ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ጌታ መልካም ነው። ጌታ መሐሪ ነው። ጌታ ቸር ነው። እግዚአብሔር እየረዳን እዚህ ደርሰናል። ወገኖች ሆይ፣ በጣም ጌታ እየረዳን ነው፣ እያስተማረን ነው። ወገኖች ሆይ፣ እየተማርን ያለ ነው ስለ church history ነው፣ ስለ ቤተ ክርስቲያን ታሪክ ነው። ከመጀመሪያው ክፍለ ዘመን አንስቶ እስከ አምስተኛው ክፍለ ዘመን ያለውን እየተነጋገርን ነው። ከዚህ በኋላ እንግዲህ ሁለት ክፍል ነው የሚቀረን። ከዛ በኋላ ደግሞ በመካከለኛው ዘመን ከመጀመሪያው ክፍለ ዘመን አንስቶ እስከ 15ኛው ክፍለ ዘመን ያለውን እንመለከታለን። በጣም እግዚአብሔር እየረዳን ነው። እንግዲህ እንደተነጋገርነው ከመጀመሪያው ክፍለ ዘመን አንስቶ እስከ ሶስተኛው ክፍለ ዘመን ቤተ ክርስቲያን በከፍተኛ ስደት የነበረችበት ጊዜ ነበረ። ወገኖች ሆይ፣ በጣም ብዙዎቹ መስዋዕት የሆኑበት፣ የታረዱበት፣ የተቀቀሉበት፣ በመጋዝ የተሰነጠቁበት፣ መስዋዕት የሆኑበት፣ ወንጌልን ወገኖች ሆይ ደማቸውን በማፍሰስ ለእኛ እንዲደርስ ያደረጉበት ነው። ከመጀመሪያው ክፍለ ዘመን እስከ ሶስተኛው ክፍለ ዘመን በጣም ብዙዎቹ ሐዋርያት ሁሉ የተሰዉበት በዝርዝር ተምረናል። ነገር ግን ልክ ሶስተኛው ክፍለ ዘመን ላይ በምንደርስበት ጊዜ አንድ የሮም ቄሳር ቆስጠንጢን የተባለ ጌታን ያገኛል፣ ጌታን ይቀበላል። በእናቱ ምክንያት እንደገና ደግሞ ጦርነት ተዋግቶ ስላሸነፈ ክርስትናን ይቀበላል። ከዛ በኋላ ክርስትና የመንግስት ይሆናል ማለት ነው። ነገር ግን ስደቱ ቢቆምም ወገኖች ሆይ፣ ከዛ በኋላ ሐሰተኛ አስተማሪዎች ደግሞ ገቡ፣ እንደ አሸን ፈሉ። ወገኖች ሆይ፣ ባለፈው እንደተነጋገርነው እንግዲህ አርዮስና ሌሎቹም የሐሰት ትምህርቶች በቃ ቤተ ክርስቲያንን በከፍተኛ ሁኔታ ያናውጧት ጀመረ። ስደቱ ቀረ፣ መገደሉ ቀረ፣ ክርስትና የመንግስት ሆነ፣ በሕግ ተደነገገ። ነገር ግን ወገኖች የሐሰት ትምህርት ቤተ ክርስቲያንን ያናውጧት ጀመረ እና በተለያየ ጊዜ የሐሰት ትምህርት እየተነሳ ወገኖች ሆይ ቤተ ክርስቲያንን በሚንጣት ጊዜ የቤተ ክርስቲያን አባቶች ምን ማድረግ ነው የሚሻለው የሚል በስነ ስርዓት ቁጭ ብለው ተነጋግረው ስብሰባ በማድረግ መፍትሄ መስጠት ጀመሩ። እንግዲህ የሐሰት ትምህርት በሚነሳበት ጊዜ አብዛኛውን ጊዜ በወልድ ላይ ነው። በወልድ ላይ ነው፣ በክርስቶስ ላይ ነው። የሐሰት ትምህርቶች አብዛኛውን የሚነሱት በወልድ ላይ ነው። ለምሳሌ አሁን Only Jesus ን ብትወስዱ በክርስቶስ ኢየሱስ ብቻ ነው እንጂ በአብ አያምኑም። ወደ ጆቫ በምንሄድበት ጊዜ ደግሞ በእግዚአብሔር ያምናሉ፣ በክርስቶስ አያምኑም። አብዛኛውን ጊዜ ብዙ እምነቶችን በምንመለከትበት ጊዜ የሚነሱት ምንድን ነው? ክርስቶስን ባለመቀበል ነው። ክርስቶስ አምላክ አይደለም፣ ክርስቶስ ሰው አይደለም፣ ክርስቶስ ከመለኮት ጋር እኩል አይደለም የሚሉ ትምህርቶች ናቸው። እንግዲህ አስቡ፣ ከሶስተኛው ክፍለ ዘመን ጀምሮ እስከ አሁን ድረስ ያሉት ጥያቄዎችን በማን ላይ ነው? በክርስቶስ ላይ ነው። ታዲያ ወገኖች ሆይ፣ በዚያም ጊዜ የነበሩ አባቶች ቁጭ ብለው የእምነት መግለጫ አውጥተዋል ስለ ሥላሴ። እንደገና ደግሞ እነሱ ብቻ አይደሉም። መጽሐፍ ቅዱስ ሐዋርያ ጳውሎስን በሉ፣ ጴጥሮስን በሉ፣ እንደገና ሐዋርያ ዮሐንስ በሚገርም ሁኔታ ስለ ሐሰተኛ አስተማሪዎች በደንብ አድርገው በዚያም ጊዜ ስለነበሩ እነሱም በእግዚአብሔር ቃል ላይ አስቀምጠዋል፣ ተናግረዋል። ለምሳሌ አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ ያለውን ቃል ባነብላችሁ ምን ይላል ዮሐንስ? ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚ መንፈስ ነው። ይህ ደግሞ እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ ይላል። አያችሁ፣ ክርስቶስ አልመጣም፣ ክርስቶስ አምላክ አይደለም፣ ክርስቶስ ከመለኮት ጋር እኩል አይደለም የሚሉ ሰዎች የክርስቶስ መንፈስ ተቃዋሚዎች ናቸው። ይመጣሉ፣ አሁንም በዓለም አሉ ይላል። መቼ ነው እንግዲህ? በመጀመሪያው ክፍለ ዘመን የክርስቶስ ተቃዋሚ ነበር። አሁንም አለ፣ ወደፊትም አለ፣ ይመጣል ነው የሚለው። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስምህ የተባረከ ይሁን፣ ክብር ላንተ ይሁን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አባቶቻችን ያቆሙልን አዕማድ ጌታ ሆይ መሰረት ጠብቀን መቆም እንድንችል መሄድ እንድንችል እንድትረዳን እጸልያለሁ። እንወድሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ብዙ የሐሰት ትምህርቶች በሚነሱ ጊዜ የሚነሱት ትምህርቶች በወልድ ላይ ነው፣ በክርስቶስ ላይ ነው፣ በኢየሱስ ላይ ነው። ስለ ክርስቶስ ባህሪያት የተደረጉ ክርክሮች ብዙ ተካሂደዋል። እንግዲህ መጽሐፍ ቅዱስ እንደሚያስተምረን ኢየሱስ ክርስቶስ እውነተኛ ሰው እንደሆነና እውነተኛ አምላክ እንደሆነ ነው የሚናገረው መጽሐፍ ቅዱስ። በአዲስ ኪዳንም በደንብ ቁልጭ ተደርጎ የተጻፈው ይሄንን ነው። ግን ክርስቶስ ሁለት ሳይሆን አንድ ነው።
አንዱ ጌታ ሰውና አምላክ ነው፣ ፍጹም አምላክና ፍጹም ሰው ነው ብሎ መጽሐፍ ቅዱስ ይናገራል። እውነተኛ አምላክና እውነተኛ ሰው ነው ብሎ ይናገራል። ግን ስንት ነው? አንድ ነው። አንድነቱን እናምናለን፣ እንመሰክራለን። ሁለት አይደለም፣ አንድ ነው። ጌታ የተመሰገነ። ይሄ ታዲያ እንዴት ሊሆን ይችላል ብለው የተነሱ ሰዎች ነበሩ። እንዴት እውነተኛ ሰውና እውነተኛ አምላክ ሊሆን እንዴት ይችላል ብለው የሚከራከሩ ሰዎች ነበሩ። መቼ? በዚያ ጊዜ፣ በሶስተኛው ክፍለ ዘመን ጊዜ ማለት ነው። ከዛ ደግሞ አይ እውነተኛ ሰውና እውነተኛ አምላክ የሚለው አሳማኝ አይደለም የሚሉ ክርክር ያስነሱ ሰዎች፣ ከዛ ደግሞ ይሄን ክርክር ደግሞ ሳይገባቸው በከፍተኛ ጥል በክርክር የተለያዩ ሰዎች አሉ። ነገር ግን የቤተ ክርስቲያን አባቶች፣ ሐዋርያት አስረክበዋቸው የሄዱ የቤተ ክርስቲያን አባቶች ከዚህ የተነሳ ምን ማድረግ ጀመሩ? የተለያየ ጊዜ ስብሰባ አድርገዋል። ለምሳሌ በኒቅያ ጉባኤ በ325 ዓመተ ምህረት 318 ሰዎች ኢየሱስ ክርስቶስ ከአብ ጋር እኩል ነው፣ ከአብ አያንስም አይበልጥም፣ እኩል ነው፣ ወልድ ከመለኮት ጋር እኩል ነው፣ አምላክ ነው፣ ጌታ ነው፣ አዳኝ ነው ብለው ምን አድርገዋል? ውሳኔ ሰጥተዋል። እንደገና እሱ ብቻ አይደለም። በቆስጠንጢን ደግሞ ስለ ሥላሴ ተነስቶ ነበረ። ሥላሴ ምንድን ነው? ለምሳሌ ክርስቶስ ዓለምን በሚፈጠርበት ጊዜ፣ እግዚአብሔር ዓለምን ሲፈጥር ወልድ የመጀመሪያ ፍጡር ነው የሚል ነው የሐሰት ትምህርቱ የተነሳው። ከዛ በ325 ዓመተ ምህረት በኒቅያ ጉባኤ 318 የቤተ ክርስቲያን አባቶች ክርስቶስ ከዘላለም የነበረ ነው፣ የተወለደ አይደለም፣ አምላክ ነው፣ መለኮት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ተፈጠሩ፣ ከሆነውም አንዳች ያለ እርሱ የተፈጠረ ነገር የለም የሚለውን አንስተው በማስረጃ በማስረገጥ ክርስቶስ አምላክ ነው የሚለውን ውሳኔ ሰጡ። ከዛ በቁስጥንጥንያ ደግሞ የመንፈስ ቅዱስ የሐሰት ትምህርት ተነሳ። ምንድን ነው? መንፈስ ቅዱስ ከወልድ በታች ነው፣ ከወልድ የተወለደ ነው የሚል ደግሞ የተነሳው። ከዛ በኋላ ደግሞ 186 የቤተ ክርስቲያን አባቶች በ331 ዓመተ ምህረት ደግሞ መንፈስ ቅዱስ አምላክ ነው፣ በአብና በወልድ መካከል ሰራጺ ነው፣ ጌታ ነው፣ አዳኝ ነው፣ እኩል ነው፣ ያነሰ አይደለም የሚል ውሳኔ ሰጡ ማለት ነው። አሁን ደግሞ እዚህ ቦታ ላይ የቤተ ክርስቲያን አባቶች ተሰበሰቡና ምን አደረጉ? በ451 ዓመተ ምህረት 500 ጳጳሳት፣ ወገኖች ሆይ፣ በኬልቄዶን፣ የመጀመሪያው በኒቅያ ነው፣ ሁለተኛው በቆስጠንጥንያ ነው፣ ሶስተኛው አሁን ደግሞ በኬልቄዶን ከተማ ስለ ክርስቶስ አንድነት ሊመሰክሩ ደግሞ ተሰበሰቡ። ምን አሉ? ክርስቶስ አንድ ሆኖ ሳለ ሁለት የማይለያዩ ባህሪያቶች አሉት። አንደኛው አምላካዊ ሲሆን ሁለተኛው ሰዋዊ ነው። ክርስቶስ አንድ ነው። ሁለት ባህሪያት የማይለያዩ አሉት። አንደኛው አምላካዊ ነው፣ ሁለተኛው ሰዋዊ ነው በማለት ስለ ክርስቶስ ያላቸውን እምነት አስረግጠው ቁልጭ አድርገው አስቀመጡ። ስለዚህ ኢየሱስ ክርስቶስ እውነተኛ አምላክና እውነተኛ ሰው ነው ብለው ቁጭ አደረጉት። አሁን ደግሞ በኬልቄዶን፣ ምክንያቱም እየተነሳ ያለው በክርስቶስ ላይ ነው የሐሰት ትምህርት እየተነሳ ያለው። ከዛ ከዓለም አብያተ ክርስቲያናት አብዛኞቹ የኬልቄዶንን የእምነት መግለጫ ትክክል ነው ብለው ተቀበሉት። ጌታ የተመሰገነው። ነገር ግን እስከ ዛሬም ድረስ ያልተቀበሉት ደግሞ አሉ። ይሄንን ያልተቀበሉት እንግዲህ ያዕቆብ የተባሉ የሶሪያ ክርስቲያኖች፣ የግብፅ አገር ክርስቲያኖች፣ የኢትዮጵያ ኦርቶዶክስን ቤተ ክርስቲያን ስለ ክርስቶስ ስታስተምር የምትለው ምንድን ነው? ሁልጊዜ በምታስተምርበት ጊዜ አንድ አካል ሁለት ባህሪ ያለው ማለት ትታ አንድ አካልና አንድ ባህሪ ያለው ነው የምትለው። አንድ አካል ሁለት ባህሪ ያለው ተብሎ ነው፣ አምላካዊና ሰዋዊ ተብሎ ነው ትምህርት መሰጠት ያለበት። እሷ ግን አንድ አካልና አንድ ባህሪ ያለው ብላ ነው የምታስተምረው። ስለዚህ እስከ አሁን ድረስ ስለ ክርስቶስ ያለው ጥያቄ እስከ አሁንም ድረስ ከፍተኛ ውዝግብ ያለው ነገር ነው። ደህንነት በሱ ነው፣ መዳን በሱ ነው፣ የዘላለም ሕይወት በሱ ነው። አብ ስልጣንን ሁሉ በሰማይና በምድር የሰጠው እሱ ነው። ወገኖች ሆይ፣ አሁንም ክርክሩ፣ ጠቡ ያለው፣ ውዝግቡ ያለው ማን ላይ ነው? ክርስቶስ ላይ ነው።
እና በዘመናት መካከል በጣም ብዙዎች ይነሳሉ። ስለ ክርስቶስ ያላቸው አስተሳሰብ፣ አመለካከት አንዳንዶቹ ከስጋ፣ አንዳንዶቹ ያለ እውቀት፣ አንዳንዶቹ ከአጋንንት ወገኖች ሆይ ስለ ክርስቶስ ያላቸው ስዕል የተበላሸ ነው። በክርስቶስ ላይ ነው ሐሰተኛ ትምህርቶች የሚነሱት። ከዛ ደግሞ አንድ ሰው ደግሞ ተነሳ። ፕላጊዮስ የተባለ ደግሞ አንድ ሰው ተነሳ። ይሄ ፕላጊዮስ በአየርላንድ የተወለደ መነኩሴ ነው ወገኖች ሆይ። በ409 ዓመተ ምህረት አንድ ትምህርት ማስተማር ጀመረ። ማስተማር የጀመረውም እንግዲህ ከየት ነው? ወደ ኢጣሊያን መጣና ከኢጣሊያ ደግሞ ተሻግሮ ወደ አፍሪካ ተሻገረ። ኢጣሊያ ማስተማር ጀመረ። ከኢጣሊያ ተሻግሮ ወደ ሰሜን አፍሪካ ተሻግሮ ትምህርቱን ሲያስተምር ትምህርቱ ምን ይላል? አንደኛ ሰው ነፃ የሆነ ፈቃድ አለው። ክፉንም ሆነ መልካሙንም መስራት ይችላል። ሁለተኛ ሰው ኃጢአት ሳይኖርበት ይወለዳል ማለት የተወረሰ የውርስ ኃጢአት የሚባል ነገር የለበትም ይላል። ሶስተኛ ሰው ቢፈልግ ኃጢአትን ሳይሰራ ሊኖር ይችላል፣ ኃጢአትን ሰርተው የማያውቁ ሰዎች አሉና ይላል። አራተኛ ለሰው ዋናው ነገር የእግዚአብሔርን ሕግ መጠበቅ ነው። በወንጌል ብቻ ሳይሆን በክርስቶስ ኢየሱስ በማመን ብቻ ሳይሆን ሰው ሁሉ ሕግን ከጠበቀ የዘላለምን ሕይወት መውረስ ይችላል ብሎ ያስተምር ነበረ። ወገኖች ሆይ እንደዚህ ያሉ ትምህርቶች የክርስትናን ዋናውን ዋናውን መሰረት የሚያናጉ ስለሆነ ሰው በራሱ ኃይል ከኃጢአቱ መራቅም ሆነ ሰው በራሱ ጥረት ነፍሱን የዘላለም ሕይወት ሊያወርሳት እንደማይችል መጽሐፍ ቅዱስ ይናገራል። ሰው ታዲያ በራሱ ጥረት ከኃጢአት የሚላቀቅ ከሆነ፣ ሰው በራሱ ጥረት የእግዚአብሔር መንግስት የሚወርስ ከሆነ፣ ወገኖች ሆይ ክርስቶስ ኢየሱስ ኃጢአተኞችን ሊያድን ወደዚህ ዓለም መጣ፣ በመስቀል ላይ ሞተ የሚለውን ቃል ምን ያደርገዋል? ውድቅ ያደርገዋል። ወገኖች ሆይ ሰው በራሱ ከኃጢአቱ ነፃ ሊወጣ አይችልም። ሰው በራሱ ጥረት በመልካም ስራው የእግዚአብሔር መንግስት ሊወርስ አይችልም። ስለዚህ የጥንት ቤተ ክርስቲያን መሪዎች ይህንን ነገር ደህና አድርገው ምን አደረጉት? አወገዙት። ሰው የሚድነው በክርስቶስ ነው። ሰው ከኃጢአት ነፃ የሚወጣው በምንድን ነው? በክርስቶስ ነው። ስለዚህ የፕላጊዮስን ትምህርት ምን አደረጉት? ደህና አድርገው አወገዙት። በተለይ ደግሞ የእሱን ስህተት ትምህርት የተቃወመው በጣም የታወቀው የቤተ ክርስቲያን አባት የተባለው አውጊስጦስ ምን አለ? በቃልም በጽሁፍም ጎላ አድርጎ በደንብ አድርጎ ያስቀመጠው ምንድን ነው? ሰው በተፈጥሮው ሲወለድ ከእናቱና ከአባቱ የወረሰው የኃጢአት ዝንባሌ ያለው ፍጡር ነው። በተፈጥሮ መልካም ስራ መስራት አይችልም። በራሱም ሊድን አይችልም። በራሱ ተስፋ የሌለው ኃጢአተኛ ሊድን የሚችለው በእግዚአብሔር ጸጋና ምሕረት ብቻ ነው። ይሄውም ክርስቶስን በልብ እምነት ቢቀበል ነው ሰው ወደ እግዚአብሔር መንግስት ሊደርስ የሚችለው አለ። ጌታ የተመሰገነው። ከኃጢአተኞች ዋናው እኔ ነኝ ብሎ ልክ ሐዋርያ ጳውሎስ ራሱን ለክርስቶስ እንደሰጠ ይሄም ሰው ኃጢአተኛ ነኝ ብሎ በሞተውና በተነሳው በክርስቶስ አምኖ የኃጢአትን ስርየት በማግኘት እንጂ በራሱ ስራ ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ይሄ አውጊስጦስ የቤተ ክርስቲያን አባት ነው፣ የታወቀ ነው። ወገኖች ይሄንን የሐሰት ትምህርት ደህና አድርጎ መታው ማለት ነው። እግዚአብሔር አምላክ የተመሰገነ። የሐሰት ትምህርት ይዘው በሚነሱ ጊዜ እግዚአብሔር ደግሞ ታላላቅ ሰዎችን እያስነሳ ምን ያደርግ ነበር? ይቃወም ነበር። ጌታ ይመስገን። ወገኖች ሆይ እኛንም እግዚአብሔር እንደዚያ እንዲያደርገን እጸልያለሁ። ስለዚህ የቤተ ክርስቲያን እምነት ከመጽሐፍ ቅዱስ የተማርነው ይሄንን ነው። መጽሐፍ ቅዱስ የሚናገረው ይሄንን ነው። ጌታ የተመሰገነው። ምዕራፍ 14፣ ምክንያቱም በምዕራፍ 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 እየተከፋፈለ ስለሆነ ያየነው እስካሁን እስከ ምዕራፍ 12 ድረስ ተመልክተናል። ምዕራፍ 13 ደግሞ የኬልቄዶኑ ጉባኤ የቤተ ክርስቲያን አባቶች በተለያየ ዘመን ወገኖች የሐሰት ትምህርት እየተነሳ ቤተ ክርስቲያንን በሚንጣት ጊዜ ምን አደረጉ? መግለጫ ወጡ። የሃይማኖት መግለጫ አወጡ። ትውልድ በመጣ ጊዜ ወደፊት ቤተ ክርስቲያን ስትቀጥል ማንም ሰው በእግዚአብሔር ቃል መሰረት የእምነት መግለጫ ወጡ። ስለዚህ ሰው በክርስቶስ ኢየሱስ ሲያምን ያንን የእምነት መግለጫ እያወጣ አባቶቻችን ያስቀመጡት መስመር ይሄ ነው ብሎ በዚያ በእምነት መግለጫ መሰረት እንዲሄድ መጽሐፍ ቅዱስን ቁጭ አድርገው ወገኖች ሆይ እነዚህ የቤተ ክርስቲያን አባቶች 500 የሚሆኑ አባቶች ወገኖች ሆይ ምንድን ነው ያደረጉትኝ?
ቁጭ ብለው የእምነት መግለጫ አወጡ። መመሪያ ማለት ነው። ልክ እያንዳንዱ መስሪያ ቤት የራሱ ራዕይ አለው፣ የራሱ መመሪያ አለው። እያንዳንዱ ቤተ ክርስቲያን የራሱ ራዕይ አለው፣ የራሱ መመሪያ አለው። ልክ እንደዛው የቤተ ክርስቲያን አባቶች በ451 ዓመተ ምህረት ላይ 500 የሚሆኑ ወገኖች ወይ እነዚህ በኬልቄዶን ጉባኤ ላይ መመሪያ አወጡ፣ መሰረት አወጡ ማለት ነው። እና ልክ የሃይማኖት መግለጫ ሲያወጡ ወገኖች ሶስት የሃይማኖት መግለጫዎችን አወጡ። አንደኛው እንግዲህ የምናውቀው በተለይ በመካነ ኢየሱስ ቤተ ክርስቲያን ማለዳ ከመዝሙር በኋላ ሁልጊዜ ይዘመራል አብሮ ይሄ የእምነት መግለጫ ይነገራል። እንግዲህ የሐዋርያት የእምነት መግለጫ ነው አንደኛው። የሐዋርያት የእምነት መግለጫ የተባለበት ምክንያት የሐዋርያትን ትምህርትና መሰረት የሚጠቅስ ስለሆነ ነው እንጂ የእምነቱን መግለጫ ያወጡትኝ ከሐዋርያት በኋላ የሐዋርያትን አገልግሎት የተቀበሉ፣ ሐዋርያት መስዋዕት ከሆኑ በኋላ የሐዋርያትን ከክርስቶስ ማንነት የደረሳቸውን የሐዋርያት ደቀ መዝሙር ናቸው። የሐዋርያት የእምነት መግለጫ ቢሉም የሐዋርያት እምነትና ትምህርት ነው እንጂ ያወጡት ከሐዋርያት በኋላ የመጡ የቤተ ክርስቲያን አባቶች ናቸው። እንግዲህ ሁልጊዜ መካነ ኢየሱስ በተለይ እሁድ ማለዳ በምንሄድበት ጊዜ እንሰማዋለን። እሱ ምንድን ነው? እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ፣ ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊ በጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ በሦስተኛውም ቀን ከሙታን በተነሳ ወደ ሰማይም በወጣ ሁሉም በሚችል በእግዚአብሔር አብ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያም በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ በአንዲት ቅድስት የሐዋርያት ቤተ ክርስቲያን በቅዱሳን አንድነት በኃጢአት ስርየት በሥጋ ትንሣኤ በዘላለም ሕይወት አምናለሁ። አንዱ መግለጫቸው ይሄ ነው። በቃ ሰው ሲድን ወደ ሌላ ወደ ሌላ ዝንፍ ማለት ይሄ የእምነት መግለጫ ሆኖ በስነ ስርዓት ተቀመጠ። ሁለተኛው የእምነት መግለጫ በኒቅያ የወጣ የሃይማኖት መግለጫ ነው። ምንድን ነው የሚለው? ሁለተኛው ደግሞ እኔ ሁሉን በሚችል ሰማይና ምድርን በፈጠረ በሚታየውና በማይታየው በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ። እርሱ ብቻ የአብ ልጅ በሚሆን ዓለም ሳይፈጠር ከአብ በተወለደ ከብርሃን በተገኘ ብርሃን ከእውነተኛ አምላክ በተገኘ እውነተኛ አምላክ በሚሆን በተፈጠረ ሳይሆን በተወለደ በሕልውናው ከአብ ጋር በተካከለ ሁሉ በእርሱ በሆነ ስለ ሰዎች ሲል ስለ ኃጢአተኞች ደህንነትን ከሰማይ ሊሰጥ በወረደ በመንፈስ ቅዱስ ከድንግል ማርያም ሥጋን ነስቶ ሰው በሆነ በጴንጤናዊ በጲላጦስ ዘመን ስለኛ በተሰቀለ መከራን በተቀበለ በተቀበረ በቅዱሳን መጽሐፍት እንደተጻፈው በሦስተኛው ቀን ከሙታን ተለይቶ በተነሳ ወደ ሰማይ በወጣ በአባቱ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ዳግመኛ በክብር በሚመጣ ለመንግሥቱ ፍጻሜ በሌለው በአንድ ጌታ በኢየሱስ ክርስቶስ አምናለሁ። ከአብና ከወልድ ጋር በሚሰገድለት ከአብና ከወልድ በሚሰርጽ በነቢያት በተነገረ የሕይወት ጌታና ሰጪ በሆነ በመንፈስ ቅዱስ አምናለሁ። በአንዲት ቅድስት የሁሉ በሆነች የሐዋርያት ቤተ ክርስቲያን አምናለሁ። ኃጢአትን ለማስተሰረይ በተደረገች በአንዲት ጥምቀት አምናለሁ። የሙታን ትንሣኤ ገና የሚመጣውን ዓለም ሕይወት እጠብቃለሁ የሚል የኒቅያ የእምነት መግለጫ ደግሞ ወጣ። ሁለተኛው። ሶስተኛው የአትናቴዎስ የሃይማኖት መግለጫ ነው። እንግዲህ አትናቴዎስ እንደምታውቁት አሪዎስን አውግዞ ከቤተ ክርስቲያን እንዲባረር እስር ቤት እንዲወርድ ያደረገ ወገኖች ሆይ በግብፅ አሌክሳንድሪያ የመጀመሪያው ጳጳስ የሆነ ነው። እንደገና ለእኛም የመጀመሪያ የቤተ ክርስቲያን ጳጳስን የሾመልን አትናቴዎስን የሾመልን ወገኖች ሆይ ፍሬምናጦስ የሚባለውን ማለት ነው፣ አባ ሰላማ የሚባለውን የሾመልን የአትናቴዎስ ነው። አትናቴዎስ ወገኖች ሆይ አሪዎስን ስለ ሥላሴ ትምህርት፣ ስለ ሥላሴ concept በደንብ አድርጎ አንድነቱን ሶስትነቱን፣ ሶስትነቱን አንድነቱን በደንብ አድርጎ በእግዚአብሔር ቃል እያብራራ ወገኖች ሆይ በስነ ስርዓት በደንብ አድርጎ አርዮስን ያወገዘ ነው። የት ነው ያወገዘው? በኒቅያ ጉባኤ በ325 ዓመተ ምህረት ላይ 318 የቤተ ክርስቲያን አባቶች ስብሰባ ባደረጉ ጊዜ ወገኖች ሆይ የቤተ ክርስቲያን ጳጳስ አይደለም፣ ዲያቆን አይደለም። ያን ጊዜ የግብፅ ጳጳስ ሆኖ አልተሾመም ነበር። ነገር ግን እየጻፈ፣ ደብዳቤ እየጻፈ ወገኖች ሆይ በጣም አውግዞ ወደ ግዞት ቤት እንዲጣል ያደረገው አርዮስን አትናቴዎስ ነው። ለእኛ ደግሞ አባ ሰላማ ወይንም ከሳቴ ብርሃን የሚባለውን የመጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ አድርጎ የሾመልን አትናቴዎስ ነው። የአትናቴዎስ የእምነት መግለጫ እንግዲህ ደግሞ የወጣው በማን ላይ ነው? አርዮስን በሚከተሉና አርዮስ የሐሰት ትምህርትን የጀመረ፣ ክርስቶስ አምላክ አይደለም፣ ሰው ነው፣ መለኮት አይደለም፣ ከአብ ጋር እኩል አይደለም፣ ወልድ ያልነበረበት ዘመን ነበረ። ዓለም ሲፈጠር መጀመሪያ ላይ ወልድ ነው የተፈጠረው። ወልድን ፈጠረና ከዛ በኋላ ዓለምን ፈጠረ የሚል የሐሰት ትምህርትን ያስተምር ነበር። ማን? አርዮስ። ስለዚህ አርዮስን ያወገዘ ነው አትናቴዎስ ማለት። የአትናቴዎስ የእምነት መግለጫ ደግሞ 40 የእምነት መግለጫዎችን አወጣ። አንድ በአንድ ላንብብላችሁ። አንደኛ፣ ለመዳን የሚፈልግ ሰው ሁሉ ከሁሉ ነገር አስቀድሞ የሁሉ የሆነችውን የቤተ ክርስቲያንን ሃይማኖት እውነተኛ አድርጎ ሊቀበል ያስፈልገዋል አለ። ሁለተኛ፣ ንጹሕና ሙሉ አድርጎ ያልጠበቀው ሰው ሁሉ ያለ ጥርጥር የዘላለም ጥፋት ይደርስበታል። ሶስተኛ፣ የክርስቲያኖች የጋራ ሃይማኖት እንዲህ ነው። በሶስትነቱ አንድነቱን፣ በአንድነቱም ሶስትነቱን አምነን አንድ አምላክን እናከብራለን ይላል። አራተኛ፣ ይህንንም የምናደርገው አካላቱን ሳንደባልቅ ሕልውናውንም ሳንከፍል ነው ይላል። አምስተኛ፣ ምክንያቱም የአብ አካል ለብቻው፣ የወልድ ለብቻው፣ የመንፈስ ቅዱስም አካል ለብቻው ነው። ስድስተኛ፣ ቢሆንም የአብና የወልድ የመንፈስ ቅዱስ መለኮት አንድ ሲሆን ክብሩ ስልጣኑም ዘለዓለማዊ የሆነ እኩል ሆኖ ይኖራል። ጌታ ይመስገን። ሰባተኛ፣ አብ በሕልውናው እንደሆነ ወልድም መንፈስ ቅዱስም እንዲሁ ናቸው። ሶስቱም በሕልውና ይገኛሉ ነው። ስምንተኛ፣ አብ አልተፈጠረም፣ ወልድ አልተፈጠረም፣ መንፈስ ቅዱስም አልተፈጠረም። ዘጠነኛ፣ አብ ወሰን የለውም፣ ወልድ ወሰን የለውም፣ መንፈስ ቅዱስም ወሰን የለውም። 10ኛ፣ ቢሆንም ዘለዓለማዊ ሆኖ የሚኖረው አንድ እንጂ ሶስት ዘለዓለማዊ አይኖሩም። 11ኛ፣ እንዲሁ ደግሞ ያልተፈጠረና ወሰን የሌለው አንድ ነው እንጂ ሶስት ያልተፈጠሩና ሶስት ወሰን የሌላቸው አሉ አይባልም። 13ኛ፣ እንዲሁም አብ ሁሉን የሚችል፣ ወልድም ሁሉን የሚችል፣ መንፈስ ቅዱስም ሁሉን የሚችል ነው። 14ኛ፣ ቢሆንም ሁሉን የሚችል የሆነው አንድ ነው እንጂ ሶስት አይደሉም። 15ኛ፣ እንግዲህ አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስም አምላክ ነው። 16ኛ፣ ሆኖም አምላክ አንድ እንጂ ሶስት አይደሉም። 17ኛ፣ እንደዚሁም አብ ጌታ፣ ወልድ ጌታ፣ መንፈስ ቅዱስም ጌታ ነው። 18ኛ፣ ቢሆንም ጌታ የሆነው አንድ እንጂ ሶስት አይደሉም። ምክንያቱም እውነተኛ የክርስትና ሃይማኖት እያንዳንዱ አካል አምላክና ጌታ መሆኑን እንድናምን እንደሚያስገድደን ሁሉ፣ 19ኛ፣ እንደዚሁ የሁሉ የሆነ የክርስትና ሃይማኖት ሶስት አማልክት ወይንም ሶስት ጌቶች አሉ ብለን እንዳንጠቅስ ይከለክለናል ይላል። ጌታ የተመሰገነ ይሁን። 20፣ አብ በማንም አልተሰራም፣ አልተፈጠረም፣ አልተወለደም። 21፣ ወልድ ከአብ ብቻ ነው፣ አልተሰራም፣ አልተፈጠረም፣ ነገር ግን ተወለደ። 22ኛ፣ መንፈስ ቅዱስ ከአብና ከወልድ ነው፣ አልተሰራም፣ አልተፈጠረም፣ አልተወለደም፣ ነገር ግን የሚሰርጽ ነው። 23፣ እንግዲህ አብ አንድ ሲሆን ሶስት አባቶች አይደሉም። ወልድም አንድ ሲሆን ሶስት ውሉድ አይደለም። መንፈስ ቅዱስም አንድ ሲሆን ሶስት ቅዱሳን መናፍስት አይደሉም። 24፣ በሥላሴ ውስጥ አንዱ አካል ከሌላው አካል ፊተኛና ኋለኛ የሚባል የለም። አንዱ ከሌላው የሚበልጥ ወይንም የሚያንስ አይደለም፣ እኩል ናቸው። 25 ሦስቱም አካላት በዘላለማዊነትና በታላቅነት እኩል ናቸው። ይኸውም ከፍ ብሎ እንደተጠቀሰው በሁሉ ነገር ሦስቱም በአንድነት አንድነቱም በሦስትነት እንዲከበር ነው። 26 ለመዳን የሚፈልግ ሰው ስለ ሥላሴ ማሰብ የሚገባው ይሄንን ነው። 27 ከዚህ ሌላ የዘላለም ደህንነት ለማግኘት የጌታችን የኢየሱስ ክርስቶስን ሥጋዊ እውነተኛ አድርጎ ማመን ያስፈልጋል። 28 ምክንያቱም እውነተኛ ሃይማኖት ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነ አምላክ ሰው መሆኑን በማመን ነው። 29 እርሱም ዓለም ሳይፈጠር ከአብ ሕልውና የተወለደ አምላክ ነው። 30 በዓለም ላይ ከእናቱ በሥጋ የተወለደ ሰው ሆኖ ሳለ ልባዊ ነፍስ ያለችው የሰውን ሥጋ የለበሰ ፍጹም አምላክና ፍጹም ሰው ነው። ጌታ የተመሰገነ ነው። የሚገርም ነው። 31 በአምላክነቱ ከአብ ጋር የተካከለ በሰውነቱ ከአብ ያነሰ ነው። 32 ነገር ግን አምላክ ሰውም ቢሆን ክርስቶስ እንጂ ሁለት አይደለም። አያችሁት? የሚገርም አባባል እኮ ነው። የሚገርም አባባል ነው። 33 አንድ ነው፣ ይሄውም ሰውነቱ ከእግዚአብሔር ጋር አንድ በመሆኑ እንጂ መለኮት ሥጋ በመለወጡ አይደለም። እንደገና ደግሜ ላንብብላችሁ ይህንን 33 አንድ ነው፣ ይሄውም ሰውነቱ ከእግዚአብሔር ጋር አንድ በመሆኑ ነው እንጂ መለኮት ሥጋ በመለወጡ አይደለም። 34 እንግዲህ በጠቅላላ አንድ ነው፣ ይሄውም በባህሪው መደባለቅ ሳይሆን በአካሉ አንድነት ነው። 35 ምክንያቱም ልባዊ ነፍስና ስጋዊ ነፍስ ልባዊ ነፍስና ስጋዊ የተዋሃደበት ሰውነት አንድ እንደሚሆን ሁሉ አምላክና ሰው የሆነ ክርስቶስ አንድ ነው። 36 እርሱ ለደህንነታችን ሲል መከራን የተቀበለ፣ ወደ ሲኦል የወረደ፣ በሦስተኛውም ቀን ከሙታን የተነሳ ነው። 37 ወደ ሰማይ የወጣ፣ ሁሉን የሚችል በእግዚአብሔር አብ ቀኝ የተቀመጠ፣ በሕያዋንና በሙታን ሊፈርድ ከዚያም የሚመለስ ነው። የሚገርም ነው። 38 ተመልሶ ሲመጣ ስለሰሩት ሥራ መልስ እንዲሰጡ ሰዎች በሥጋ ይነሳሉ። አስደናቂ ነው። 39 መልካም የሰሩ ወደ ዘላለም ሕይወት፣ ክፉ የሰሩ ወደ ዘላለም እሳት ይገባሉ። 40ኛ የሁሉ የሆነ የክርስቲያኖች ሃይማኖት ይህ ነው። በጽኑ እምነት ይህንን ሃይማኖት ያልያዘ ሰው ሊድን አይችልም ብሎ አትናቴዎስ ደግሞ 40 መግለጫዎችን አወጣ። ወገኖች ሆይ፣ በኒቅያ የተካሄደው፣ በቆስጥንጥንያ የተካሄደው፣ እንደገና በኬልቄዶን የተካሄደው የእምነት መግለጫ የወጣበት ምክንያት ምንድን ነው? ወገኖች ሆይ፣ አባቶች አገልግለው በጥሩ መሰረት መስርተውት የሄዱትን የቤተ ክርስቲያን መሰረት ከኋላ የሚመጡ ሰዎች እየተነሱ የአባቶችን ስርዓት እያፈረሱ፣ የእግዚአብሔርን ቃል እየሻሩ፣ የራሳቸውን መሰረት እያወጡ፣ ቤተ ክርስቲያን ፈር እየለቀቀች፣ እየተበላሸች፣ ከመስመሩ እየለቀቀች፣ ፍርጎውን እየለቀቀች ስትሄድ የቤተ ክርስቲያን አባቶች ከኋላ ለሚመጣው ብለው የእምነት መግለጫ ወጡ። ለምሳሌ አሜሪካን ሀገር የራሷ የሆነ የሚገርም ዘይት አላት፣ ጋዝ አላት። ነገር ግን አብዛኛውን የራሷን ጋዝ አትጠቀምም። ምክንያቱ ምንድን ነው? ከኋላ የሚመጣው generation እንዳይቸገር፣ ከኋላ የሚመጣው ትውልድ እንዳይቸግረው ጋዟን ቀብራ አስቀምጣለች። እነዚህም የቤተ ክርስቲያን አባቶች ምን አደረጉ? እነሱ በሄዱ ቁጥር ወገኖች፣ ሐዋርያት ከሄዱ በኋላ ከሐዋርያት የተቀበሉት ወንጌልን፣ ከነሱ የተቀበሉት፣ ከአባቶች የተቀበሉት ወንጌል ሌሎች መጥተው ፈር ሲያስለቅቁት፣ ቤተ ክርስቲያንን ሲያናውጧት፣ መሰረታዊ የሆነ በእግዚአብሔር ቃል የተመሰረተ ቁጭ ብለው መመሪያ ወጡ። ስለዚህ በኒቅያ፣ በቁስጥንጥንያ፣ በኬልቄዶን የእምነት መግለጫ ወጡ። ወገኖች ሆይ፣ አሁን ያነበብኩላችሁ ሶስቱ መግለጫ በጣም የሚገርም ነው። ምዕራፍ 14 ለምሳሌ በጣም ማሰብ ያለብን እነዚህ ባህታዊነት፣ ሌሎቹም ሌሎቹም ነገሮች አሁን እንግዲህ በአራተኛው ክፍለ ዘመን የተነሱ ነው። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ምን የሚል ቃል ተናገረ? እኔ ከአባቴ ተልኬ እንደመጣሁኝ እናንተም ደግሞ ወደ ዓለም ሁሉ ሂዳችሁ ወንጌልን እንድታገለግሉ እልካችኋለሁ አለ ጌታችን ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ማለት ነው። ለደቀ መዛሙርቱ ይህንን ተናገረ እና ደቀ መዛሙርቱም ጌታ ኢየሱስ ክርስቶስ ከሄደ በኋላ በዓለም ሁሉ ባለባቸው አካባቢ ልክ ጌታ ኢየሱስ ክርስቶስ እንደተናገረው በኢየሩሳሌም፣ በሰማሪያ፣ በይሁዳ እስከ ምድር ዳርቻ እንዳለ እነሱ የቻሉትን ያህል ወንጌል አገለገሉና መስዋዕት ሆነው ሄዱ። ከዛም በኋላ ከነሱ የተቀበሉ ደግሞ ያንን ደግሞ ወንጌል ለትውልድ ሁሉ ምን አደረጉ? አደረሱ። በዛ ዘመን እንግዲህ አንዳንድ ክርስቲያኖች ይሄንን የተነገረውን በመሳት፣ ወገኖች ሆይ፣ ይሄንን የእግዚአብሔርን ቃል በመሻር እንዴ ይሄ ዓለም እኮ ክፉ ነው፣ ከሰው ጋር መኖር በፈተና መውደቅን ያመጣል። ስለዚህ በዓለም ፍትወት እንዳንወድቅ እንዳንረክስ ስጋችንን በማጎሳቆል ከቅዱሳን ተለይተን ለራሳችን ገዳም መግባት አለብን የሚሉ ደግሞ ጀመሩ። እነዚህ ባህታውያን የሚባሉ መነኮሳት ተነሱ ማለት ነው። ምክንያቱም የእግዚአብሔር ቃል ይሄንን አይልም። ከዛ ባህታዊ ማለት ከሰው ተለይቶ ለብቻው የሚኖር ማለት ነው። እነዚህ ሰዎች በቅድስና ለመኖር ሲባል በበረሃ ውስጥ፣ በጨለማ ውስጥ፣ በዋሻ ውስጥ ጊዜያቸውን ማሳለፍ ጀመሩ ማለት ነው። በቤት ውስጥ ሳይሆን በአፈር ውስጥ፣ በጫካ ውስጥ። ወገኖች፣ ይሄ ምክንያት የሆነበት ምክንያት ምንድን ነው? የስጋችንን ምኞት ማጥፋት አለብን። በልዩ ልዩ መንገድ ሰውነታችን እንዳይፈተን፣ እንዳንወድቅ፣ ኃጢአትን እንዳንሰራ እያሉ ሰውነታቸውን በመግረፍ፣ በማቁሰል፣ ትንሽ ምግብ በመብላት፣ ቅጠል በመብላት፣ እሱ ብቻ አይደለም፣ ልብሳቸውን ባለማጠብ፣ ፀጉራቸውን በማስረዘም፣ ሰውነታቸውን በአርጩሜ በመግረፍ። ወገኖች ሆይ፣ ይህን የሚያደርጉት የስጋን ምኞት ለማጥፋት ነው። ይሄንን በማድረግ የእግዚአብሔር መንግስት እንወርሳለን ብለው ከእግዚአብሔር ቃል ያፈነገጡ ሰዎች ወጡ። ከነዚህም ምሳሌ መጀመሪያ መቼም አንድ ነገር ፈርም ይቀዳለሁ። የገዳም አባትና የመነኩሴ አባት የተባሉ በታሪክ ሁለት ሰዎች አሉ። የተወሰኑትን ልንገራችሁ። ለምሳሌ አንቶኒዮስ የተባለ በ300 ዓመተ ምህረት፣ ልክ 300 ዓመተ ምህረት ላይ፣ መጀመሪያው ክፍለ ዘመን ማለት በ300 ዓመተ ምህረት፣ ያን ጊዜ እንግዲህ እንደምታውቁት ስደት የቆመበት ጊዜ ነበረ። ሐዋርያት በፈላ ዘይት እየተቀቀሉ፣ በመጋዝ እየተሰነጠቁ፣ ለአውሬ እየተበሉ፣ አንገታቸው በግራይንደር በሰይፍ እየተቆረጠ የሚገደሉበት ጊዜ ነበረ። ልክ ቆስጠንጢን የሚባለው የሮም ንጉሥ መንገስ ሲጀምር ክርስትና የመንግስት ሆነ፣ ጌታን ተቀበለ፣ ወታደሮቹን ሁሉ አጠመቀ። ስለዚህ ነፃነት ሆነ ማለት ነው። ወንጌል መሰበክ ጀመረ። ጥሩ ነው። ነገር ግን የሐሰት ትምህርት ገባ። ይሄ ባህታዊነት፣ ገዳማዊነት ምናምን የጀመረው ለስዕል መስገድ፣ የሕፃናት ጥምቀት፣ እንደገና ደግሞ በጥምቀት የኃጢአት ስርየት ይገኛል። እንደገና ስጋ ወደሙ ደግሞ ቀጥታ የጌታችን የኢየሱስ ክርስቶስ ስጋና ደም ነው የሚል ትምህርት የተጀመረው በዚህ ጊዜ ነው። እና በ300 ዓመተ ምህረት ገደማ በግብፅ አገር ይኖር የነበረ አንቶኒዮስ የተባለ፣ ወገኖች፣ ወላጆቹ በጣም ሀብታሞች ናቸው። በጣም ሀብታሞች ናቸው። ከዛም በኋላ እሱ ብዙም ሳይቆይ ወላጆቹ ይሞቱበታል። ልክ ሲሞቱበት እሱ አንድ ቀን ቤተክርስቲያን ሄዶ ቤተክርስቲያን ሲካፈል ሰባኪው ምን ይላል? ብፁዕ መሆን ብትፈልግ፣ የተቀደስክ መሆን ብትፈልግ፣ ራስን ማንጻት ብትፈልግ ያለህን ሁሉ ሸጠህ ለድሆች ሰጠህ ጌታን ተከተል የሚል ትምህርት ያስተምራል። ወገኖቹ፣ ይሄ ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። ያለህን ሽጥና ተከተለኝ ያለው ቃል ማለት ነው። ለድሆች ሰጠ ተከተለኝ የሚለው። ታዲያ ይሄ አንቶኒዮስ የተባለ ሰው ቤተክርስቲያን ሄዶ ይሄንን ቃል በሚሰማ ጊዜ በዚህ ስብከት ልቡ ይነካል ማለት ነው። ልቡ ልክ ሲነካ ከወላጆቹ ያገኘውን ሀብት በሙሉ ምን ያደርጋል? ይሸጥና ለድሆች ይሰጥና እሱ ጫካ ውስጥ መኖር ይጀምራል። በጾም በጸሎት፣ በአፈር ላይ በመተኛት፣ ትንሽዬ ምግብ በመብላት ሰውነቱን ማጎሳቆል ጀመረ። ሰውነቱን ማድከም ጀመረ። ለብዙ ዘመናት እስከ እርጅናው ድረስ፣ እስከ ሞቱ ድረስ በጫካ ውስጥ ይኖር ጀመረ። ወገኖች ሆይ፣ በቤተ ክርስቲያን ታሪክ የመነኮሳት አባት በሚል ስም ይጠራል፣ ይታወቃል። ዘመኑን ሙሉ ወገኖች ሆይ በእንደዚህ አይነት አሳለፈ። ሁለተኛው በምሰሶ ላይ ይኖር የነበረ ስምዖን የተባለው ነው። እንግዲህ የአንቶኒዮስን አርያ እከተላለሁ በማለት ባህታዊነትን ሁለተኛ የቀጠለ እሱ ነው። ዝናው በብዙ አገሮች የታወቀ ነው። እንግዲህ ስሙ ስምዖን ነው።
ቅዱስ ለመሆን ሲል በአንጾኪያ ከተማ አቅራቢያ ላይ ቁመቱ 20 ሜትር የሚሆን የድንጋይ ምሰሶ አቆመና በዛ ላይ ተቀመጠ። በዛ ላይ ተቀምጦ ያለምንም ማቋረጥ ሌትና ቀን የሌሊት ቁር የፀሐይ ቁር ሳይፈራ ሌትና ቀን በምሰሶ ላይ ይቀመጥ ነበረ። ዝናብ ሲመጣ ከዛ አይወርድም። እስከ 408 ዓመተ ምህረት በዚያ ላይ ተቀመጠ። ሕይወቱ በዚያው አለፈ። የሚገርም ነው። ይሄ ስምዖን የሚባለው ማለት ነው። አንዱ በአንዱ እየተቀበለ፣ አንዱ በአንዱ እየተቀበለ ጥፋት እየሆነ መጣ። ስለዚህ ባህታዊነት ገዳም መግባት በእነዚህ ሰዎች ተጀመረ። እነዚህ የቤተ ክርስቲያን የገዳም አባቶች ተብለው እስካሁን ሲዘከሩ ይኖራሉ። ወገኖች ሆይ፣ ክርስትና ይሄንን በመሰለ ነገር እግዚአብሔርን ለማስደሰት መሞከር ትልቅ ስህተት እንደሆነ የእግዚአብሔር ቃል ይናገራል። ወገኖች ሆይ፣ ክርስቶስ ለተከታዮቹ ያለው ይሄንን አይደለም። ክርስቶስ በዚህ አይደሰትም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 17 ላይ ያለው ምንድን ነው? ከዓለም እንድትወጡ ሳይሆን በዓለም ሆናችሁ ወንጌልን እንድትሰብኩ ነው ያለው። ውጡ አላለም። ወገኖች ሆይ፣ ከሰዎች ሽሹ፣ በረሃ ግቡ አላለም። ቅጠል ብሉ፣ ሰውነታችሁን አቅምሉ፣ ልብሳችሁን አትጠቡ አላለም። ይሄ መቅደስ የጌታ ማደሪያ ነው። ወገኖች ሆይ፣ የእግዚአብሔር መቅደስ ነው። በዋጋ የተገዛ ነው። ልናጥበው፣ ልናበላው፣ ልንጠብቀው ያስፈልጋል ወገኖች ሆይ። እነሱ ግን ተለይተው ገዳም መኖር ጀመሩ። ከዛም በኋላ በጥንት ዘመን ቢሆን የባህታዊነቱን ኑሮ የተሳሳተ መሆኑን የተረዱ በጣም ብዙ ሰዎች ነበሩ። ስለዚህ ያንን ስህተታቸውን ለማረም ምን አደረጉ? ታዲያ እኛ ብቻችንን አንድ ሰው ሆነን ከምንቀመጥ አንድ ላይ ተሰብስበን ለምን ገዳም አንገባም የሚሉ ሰዎች ተነሱ ማለት ነው። በዚህ ነው እንግዲህ የተጀመረው እና መነኮሳትና ገዳማት በዚያን ጊዜ ተቋቋሙ ማለት ነው። የገዳም ኑሮ በጥንት ዘመን ቤተ ክርስቲያን የተጀመረው በአራተኛው ክፍለ ዘመን መካከል ነው። አራተኛው ክፍለ ዘመን ላይ ነው ገዳማት የተጀመሩት። መነኮሳት፣ ጳጳሳት የሚል የተጀመሩ በዚያን ጊዜ ነው ወገኖች። በግብፅ አገር ጳቅሲዮስ የሚባል፣ ይሄ ጳቆሚዮስ የሚባል አንድ ሰው ተነሳ። በግብፅ አገር የተነሳ ነው። መነኩሴ ነው። በ340 ዓመተ ምህረት ገዳም አቋቋመ። ይሄ ጳቆሚዮስ የተባለው ማለት ነው። ገዳም አቋቋመና ከዛ በኋላ በተለያዩ ቦታዎች ሁሉ፣ በተለያዩ አገሮች ሁሉ ገዳማትን ማቋቋም ጀመረ። ልክ ገዳም ሲያቋቁም ሰዎች ሁሉ ከከተማም ከተለያየ ቦታም እየሄዱ እዛ ገዳም ውስጥ መግባት ጀመሩ ማለት ነው። ይሄ ጳቆሚዮስ ለገዳም የሚሆን ሕጎችን አዘጋጀ፣ አወጣ። ክርስትና በኢትዮጵያ ከገባና ገዳም ከተመሰረተ በኋላ የጳቆሚዮስ የገዳም ሕግ ለኢትዮጵያ መነኮሳት ዋና መመሪያ ሆነ። ዋና መመሪያ ሆነ እና በቄሳሪያ አገር ደግሞ ሌላ ሰው ደግሞ ተነሳ። ይሄ ባስሊዮስ የተባለ ሌላ አንድ ሰው ደግሞ ተነሳ። ይሄ ደግሞ በጣም ዝነኛ ነው። የገዳም አለቃ ነው ወገኖች ሆይ። በ330 ዓመተ ምህረት የተነሳ ነው፣ የተወለደ ነው ወገኖች ሆይ። 330 ዓመተ ምህረት ከተወለደበት አንስቶ እስከ 379 ዓመተ ምህረት ድረስ ነው በሕይወት የቆየው። በትውልድ አገሩ በሶሪያ ትልቅ ገዳም አቋቋመ። በምስራቅ አገር ያሉ ባስሊዮስ የመነኩሴ መሪ እንዲሆን መረጡት ማለት ነው። ገዳሙን ካቋቋመው በኋላ ቄስ አደረጉት። ከዛ በኋላ በቄሳሪያ ከተማ ጳጳስ ሆኖ ሲያገለግል ኖረ። አያችሁ፣ አንዱ ከአንዱ እየተቀበለ፣ አንዱ ከአንዱ እየተቀበለ አራተኛው ክፍለ ዘመን ላይ ከፍተኛ ስህተቶች፣ ሶስተኛ ዘመን ላይ የጀመረ ስህተት እየቀጠለ እየቀጠለ መጣ ወገኖች ሆይ። ከዛ ደግሞ በምዕራብ አገሮች የመነኮሳት መሪ የሆነው በ408 ዓመተ ምህረት ገደማ የተወለደ የኑርሲያው ቤኔዲክቶ የተባለ ደግሞ አንድ ሰው ደግሞ ተነሳ። በኢጣሊያ ሀገር መነኩሴ ነው። በሮም አቅራቢያ ሰፊ ገዳማቶችን መሰረተ። ሰፊ ገዳማቶችን አቋቋመ። እንግዲህ አንድ ሰው በገዳም ውስጥ ሲኖር ሶስት ነገር እንዲያደርግ ይጠበቅበታል ወገኖቹ፣ ሶስት ነገር። አንደኛው ለአለቆቹ በጣም ታዛዥ መሆን አለበት። ሁለተኛው ድሃ ሆኖ መኖር አለበት። ተጎሳቅሎ መከራ እያየ በድህነት እንዲኖር ይገደዳል። ሶስተኛ ሚስት እንዳያገባ ይደረጋል። ሴትም ከሆነች ባል እንዳታገባ ይነገራታል። አያችሁ፣ ይሄ ሁሉ መፋለስ የመጣበት ምክንያት መቼ ነው? ሶስተኛው ክፍለ ዘመንና አራተኛው ክፍለ ዘመን ነው። ታዲያ እነዚህ ወገኖች ሆይ በኒቅያ ጉባኤ፣ በቁስጥንጥንያ፣ እንደገና በኬልቄዶን የተደረጉት የእምነት መግለጫ አሁን ወጥተው በስነ ስርዓት ግብፅ አለ ይሄ መመሪያ ዋናው። ነገር ግን እነዚህ የእምነት መግለጫዎች የወጡበት ምክንያት ምንድን ነው? እኛ ባንኖርም እንኳን ቤተ ክርስቲያን በዚህ መመራት አለባት ብለው ቤተ ክርስቲያን የእምነት መግለጫ ወጥተው አባቶቻችን ሄዱ። ጌታ የተመሰገነውን መሰረቷ መቀጠል አለባት፣ መናጋት የለባትም የሚሉ የቤተ ክርስቲያን አባቶች ተነስተው ይህንን የእምነት መግለጫ ወጡ። በየዘመናት መካከል እግዚአብሔር እንደዚህ አይነት ሰዎችን ይስጠን። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። በእንደነዚህ አይነት ሰዎች ነው ቤተ ክርስቲያን የቀጠለችው። በእንደነዚህ አይነት ሰዎች ነው ቤተ ክርስቲያን እዚህ የደረሰችው። የአባቶች ደም የቤተ ክርስቲያን ዘር ነው። ወገኖች ሆይ ወደ ገጠር ሂዱ፣ ኦሮሚያ፣ ደቡብ ሂዱ። ወገኖች ሆይ ልንገራችሁ፣ እኔ ወደ አማራ ክልል ሂዱ፣ ወደ ገጠሩ ክፍል ሂዱ። በጣም ብዙ አባቶች በክርስትና ምክንያት ደማቸው ፈሶ መስዋዕት ሆኖ በነሱ ቀብር ላይ በነሱ ደም ላይ ቤተ ክርስቲያን ተሰርቷል። ይሄ እውነተኛ ታሪክ ነው። እውነተኛ ታሪክ ነው። እኔ ጌታን በተቀበልኩ ጊዜ በጣም ብዙ ሰዎች ይገደሉ ነበር። ወደ ጎንደር አካባቢ በጣም ኃይለኛ ስደት ነበረ። ወገኖች ሆይ እኛ በጣም ዱላውን ቀምሰናል። ብዙ ተወግረናል። ብዙ ተደብድበናል። ወገኖች ሆይ በጣም ብዙ የቤተ ክርስቲያን አባቶች ለእውነት ቆመው ለእውነት ሕይወታቸውን ሰጥተው ወገኖች ሆይ ቤተ ክርስቲያን እዚህ ደረሰች። እኛስ እውነትን ይዘን ልንቀጥል ይገባል። ቤተ ክርስቲያን ስንል ዛሬ ከዝናብና ከፀሐይ የምንከለልበትን ድንኳን ሳይሆን አንቺ ነሽ፣ አንተ ነህ፣ እኛ ነን ቤተ ክርስቲያን። ወገኖች ሆይ ክርስቶስ ኢየሱስ ከሰማይ ወርዶ 33 ዓመት ከ6 ወር በምድር ላይ ዋጋ ከፍሎ አምላክ ሰው ሆኖ ወገኖች ሆይ የመሰረታትን ቤተ ክርስቲያን እኛ ልናልከሰክሰው አይገባም። ወገኖች ሆይ ለእውነት ልንኖር ያስፈልጋል። ነገ እንሄዳለን። ወገኖች ሆይ አንድ ነገር ልንገራችሁ። ሰው የሚድነው በጸጋ ነው፣ በክርስቶስ ኢየሱስ በማመን ነው። ሽልማት፣ አክሊል፣ ምስጋና፣ ደሞዝ ያለው ግን በመልካም ስራ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ። ሁለቱን አንቀላቅለውም። ደህንነት በክርስቶስ ኢየሱስ ነው፣ በነፃ ነው፣ በጸጋ ነው። ወገኖች ሆይ ሽልማት፣ አክሊል፣ ደሞዝ፣ ምስጋና ግን ወገኖች ሆይ በምንድን ነው? በመልካም ስራ ነው። ወገኖች ሆይ ዛሬም ክርስቶስ ኢየሱስን ያገኘን ሰዎች ቤተ ክርስቲያን እንድትቀጥል ትክክለኛውን መንገድ እየሰራን ልንሄድ ይገባል። ለስሜታችን፣ ለፈቃዳችን፣ ለኑሯችን፣ ለምኞታችን፣ ለራሳችን ልንኖር አይገባም። እግዚአብሔር አምላክ ይርዳን። አባቶቻችንን የረዳ ጸጋ፣ አባቶቻችንን የረዳ መንፈስ፣ አባቶቻችንን የረዳ ጌታ በኢየሱስ ክርስቶስ ስም ይረዳናል። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እግዚአብሔር አምላክ ይባርካችሁ። ለሌላ ሰው ሁሉ አካፍሉ። ዘመናችሁ ይባረክ። ሻሎም።